ሶስተኛ ፎቅ ላይ፣ ከስድስተኛ ፎቅ ላይ ወጥታ ሶስተኛ ፎቅ ላይ ደርሳ ቁጭ ብላ እግሯን እንትን እያደረገች ነበረ። ከዛ እክራም ተነሺ ተነሺ ምናምን እያሉ ልጆች ሲጮሁ ከዛ ራሷን ለቀቀች።
ቆይ፣ አሁን ላይ አዲስ የሚመጡ ልጆች፣ ከኢትዮጵያ ወደ ተለያየ አረብ ሀገር የሚመጡ ልጆች ራሳቸውን አይቆጣጠሩም። በትንሽ ነገር ተስፋ ይቆርጣሉ። በትንሽ ነገር ይናደዳሉ። ራስን እስከ ማጥፋት ድረስ፣ ከፎቅ ላይ እስከ መወርወር ድረስ ይደርሳሉ ማለት ነው። ይች ልጅ እንግዲህ ከመጣች አንድ ወር 2 ወር ቢሆናን ነው ከኢትዮጵያ ወደ ዱባይ ከመጣች ማለት ነው። እና ልጆቹ ተናገሩኝ በሚል ምክንያት ሶስተኛ ፎቅ ላይ ቁጭ ብላ እግሯን እየወዘወዘች እንዳለ ልጆቹ ተነሽ ኢክራም ተነሽ ሲሏት በዛው ራሷን ሳተች የሚል ምላሽ ነው የሰጠችን። ማዳሟ ነው የምትለው፣ እንግዲህ የጎረቤቷ ልጅ ሀይዋ ቤት እየተጠየቀች ነበረ ማለት ነው። እና በጣም ነው የሚያሳዝነው እውነት ለመናገር። ታሁንም ቀደም እንደዚህ አዲስ የመጣች ልጅ መርዝ ጠጥታ እንደዚሁ ህይወቱ አልፏል ማለት ነው። ቀን በቀን የምንሰማው አጀንዳ በጣም ብዙ ነው። ሜዳ ላይ የማይወጡ እንደውም ብዙ አሉ ማለት ነው። እኛ የምንሰማው ሚዲያ የወጣ ነው። ይች ልጅ ደግሞ ከፎቅ ላይ፣ ከሶስተኛ ፎቅ ላይ አለች እሷ፣ ጓደኛዋ ደግሞ ከስድስተኛ ፎቅ ላይ ነው ማለት ነው ያለችው። እውነት ለመናገር የዚህን ያክል ተስፋ የሚያስቆርጥ፣ የዚህን ያክል ከፎቅ ላይ የሚያስወረውር ነገር ምን አለ? ይች ልጅ ለአረብ ሀገር ገና 2 ወሯ ነው። ቋንቋም አትችልም። የሰውንም ባህሪ ምን እንደሆነ ምን እንደሆነ አታውቅም። ገና ናት ማለት ነው። ስለዚህ ልጆቹ የሚናገሯት፣ አሰሪዋ የሚናገሯት በተቻላት አቅም ራሷን ሰብር ማድረግና መቆጣጠር ነበረባት። ሶስተኛ ፎቅ ላይ ወጥታ ጫፉ ላይ ቁጭ ብላ እግሯን እየወዘወዘኝ፣ እውነት እንኳን ጫፉ ላይ ወታችሁ ቁጭ ብላችሁ አይደለም፣ ላይ አናቱ ላይ ወታችሁ ወደ ታች ስትመለከቱ የሆነ የሚስብ ነገር አለው። የሆነ በቃ አይናችሁን ጭልም የሚል ነገር አለው። እንኳን ጫፉ ላይ እግራችሁን እያወዛወዛችሁ ቁጭ ይሉና ወደ ታች እኔ ስመለከት ራሴን ያዞረኛል፣ ራሴን ያዞረኛል ማለት ነው። ስለዚህ ወይም ልጆቹ እንግዲህ ልጆቹ ተናገሩ በሚል ምክንያት አናት ላይ ተወጥቶ እንዴት ራስን መጉዳት ድረስ ይደረሳል? እውነት ለመናገር እንግዲህ ከወገቧ በታች መንቀሳቀስ አትችልም ነው ያለችው ጓደኛዋ። ሆስፒታል ደግሞ ከተኛች አንድ ወር ሆኗታል ማለት ነው። በአጠቃላይ ከኢትዮጵያ ከመጣች 3 ወር ሊሆናት ነው ማለት ነው። ስለዚህ አሁን የምትመጡ እህቶቻችን እዚህ እንዳሰባችሁት ካልሆንላችሁ ኢትዮጵያ ቁጭ ብላችሁ አረብ ሀገር እንዳሰባችሁት እንዳለማችሁት ካልሆነላችሁ ማለት ነው ቀጥታ ወደ ሀገራችሁ መመለስ፣ ለእናትና ለአባቶቻችሁ ለእናታችሁ መመለስ ትችላላችሁ እኮ። እውነት ለመናገር እንደዚህ አካለ ጎደሎ paralyze ከምትሆኑ በመጣችሁበት plane መመለስ ትችላላችሁ። አሁን አሁን ደላሎች ከኢትዮጵያ ወደ አረብ ሀገር ያመጧቸዋል አይደለ? የማዳም ቤት አልተመቸኝም፣ አልተስማማኝም፣ ቤት ቀይሩልኝ ምናምን ብለው ከደወሉ ቤት እንኳ አይቀይሩም፣ እድል አይሰጧቸውም ማለት ነው። ከማዳም ቤት ቶሎ ብለው አውጥተው ወደ ሀገራቸው ነው የሚያሳፍሯቸው። ሳኡዲ ላይ በጣም ብዙ ልጆች ሰምቻለሁም አይቻለሁም ማለት ነው። በማውቃቸውም በኩል የተመለሱ አሉ። እንዳሰቡት እንዳለሙት ማዳም ቤት ያልሆንላቸው ሆኖ ቢሮ ሌላ ቦታ መስራት እየፈለጉ እድል እንኳ አይሰጧቸውም ማለት ነው። ቶሎ ብለው ነው ወደ ሀገራቸው የሚያሳፍሯቸው። ሰው እንደዛ ማድረግ ትችላላችሁ። ፎቅ ላይ ወጥቶ ራስን መፈትፈት፣ የተለያየ ኬሚካል ነገሮች እየጠጣችሁ ቢያንስ እንኳ ለቤተሰቦቻችሁ አስቡ። ለራሳችሁ እንኳ ማሰብ ባትችሉ ለእናታችሁ እሰቡ ማለት ነው። አሁን ይች ልጅ እንግዲህ አንድ ወሯ ነው ሆስፒታል፣ ስልክ የላትም፣ ጠያቂ የላትም። የሆነች ሀበሻ ሳልፍ አይቻት ነው ብላለች። እንግዲህ እሷ ናት ላዩ ላይ ይዛት የገባዩ ማለት ነው። ያቺ ሀበሻ ባታት ማንም አይጠይቃትም። እዛው ስልክም የላትም፣ ሀበሻ አጋጣሚ አግኝታት ነው እንግዲህ ወደ ላይ ቢዛት የምታየው ማለት ነው። ስለዚህ ውዶችዬ አዲስ የምትመጡ ተስፋ አትቁረጡ። በቃ አልሆነ ቦታ ራሳችሁን አታሳምኑ ማለት ነው። እውነት ምን ሊደረግ ሶስተኛ ፎቅ ላይ ምን ሊደረግ ካናት ላይ ይወጣል ሲጀመር። እውነት ሰብር የሚባለውን ነገር ከሀገራችሁ ገና ስትወጡ ሰብርንም ጨምራችሁ ይዛችሁን እውነት ለመናገር ማለት ነው። አረብ ሀገር ስትኖሩ ሶብር ያስፈልጋል። ሶብር ልጆቹ ቢጮሁባችሁም ማዳማችሁ ብታናድዳችሁም ነገ ያልፋል በሚለው በሰብር ማሳለፍ አለባችሁ ማለት ነው። እና በጣም የሚያሳዝነው ይቺ ብቻ ሳትሆን ብዙ ልጆች እንደዚህ አይነት የሚያጋጥማቸዋል። ደግሞ ልጅቷ ገና ልጅ ነች፣ አስራ ምናምኖቹ ቤት ናት። ጎረቤቷ ስትናገር እንግዲህ አስራ ምናምኖቹ ውስጥ ናት፣ ልጅ ናት ገና ማለት ነው። እንደዚህ እውነት እንደዚህ አስራ ምናምኖቹ ቤት ውስጥ ኢትዮጵያ ሆኖ አረብ ሀገር የሚመች በቃ ሁሉ ነገር የተሟላ ስራ የማይበዛ በአጠቃላዩ ብር የሚታፈስ ነው የሚመስላቸው እዛ ሆነው ማለት ነው የሚያስቡት። ግን ሀገራቸው እዚህ መጥተው እንዳሰቡት ሳይሆንላቸው ሲቀር የሆነ ተስፋ የመቁረጥ፣ ራስን የማበላሸት፣ ኬሚካል የመጠጣት፣ ራስ እንደዚህ ወደዛ ነው የሚሮጡት ማለት ነው። አሁን በተለይ ሳውዲ ላይ የሚሄዱ እህቶቻችን ብዙዎቹ ብዙዎቹ ይመለሳሉ፣ ብዙዎቹ ማለት ነው። ሌላ ከማዳም ቤት ወጥተን ስራ ይቀየርልን ብለው ቢሮ ይደውላሉ። እውነት እነሱ ሳይዘጋጁ ሳያውቁ ሌላ ቦታ እንደሚሰሩ ይነገራቸውና ራሳቸውን የሚያገኙት ኢትዮጵያ ኤርፖርት ላይ ነው ማለት ነው። ራሳቸውን የሚያገኙት እዛ ላይ ነው። እና አሁን ከኢትዮጵያ መጥታችሁ ስራ እንቀይራለን አልተመቸኝም ምናምን ምናምን ቢሉ እንኳ የመቀየር እድል ነው የሰጧችሁም ማለት ነው። ቀጥታ ወደ ኢትዮጵያ ነው የሚልኳቸው እውነት። እና ካልተመቻችሁ፣ ካልተስማማችሁ፣ መዳማችሁ መጥፎ ከሆነች ወደ ሀገራችሁ መመለስ ትችላላችሁ። ቢያንስ ለእናታችሁ እንኳ ማሰብ አለባችሁ ማለት ነው። እንዴት ከሶስተኛ ፎቅ ላይ ራስን ይወረወራል? እንኳን ከሶስተኛ ፎቅ ላይ አይደለም እውነት ደረጃ ላይ ስናጥብ ስንወለውላ አንሸራቱን ስንወድቅ የሆነ ነገራችንን ሲመታ እንዴት ነው ልባችን ፍስስ የሚለው? እውነት እንዴት ነው የምናለቅሰው? አሁን ይቺ ልጅ እንግዲህ paralyze ሆናለች ማለት ነው። እንግዲህ ከወገቧ ላይ ነው የምታወራው እንጂ ከዛ በታች የለችም ማለት ነው። እና በጣም ነው የሚያሳዝነው ውዶች፣ በተቻላችሁ አቅም እራሳችሁን ጠብቁ ማለት ነው። ለራሳችሁ እንኳ ባትጠቅሙ ለቤተሰቦቻችሁ ቤተሰቦቻችሁን አደጋ ላይ እንዳትጥሉ። በእናንተ ድንጋጤ ልጄ ነገ ተለውጣ ሰርታ ትመጣለች ያሉ እየጠበቁ እነሱ የእናንተን ጎደለው ናቸው፣ paralyze ናቸው። የእናንተን ሬሳ መቀበል እውነት ለእናታችሁ አስቡላለሁ አጠቃላይ። እና ውዶች ይሄን ይመስላል የዛሬ ቪዲዮዬ። በሌላ ቪዲዮ እስከምገናኝ bye።